አይ፣ ይሄኛው አንተ ያልከውን ቃል ነው የደገፍኩልህ።
በቃ የተጋጨውን በፍጥነት ንገረኝ፣ አፍጥንልኝ እሱን።
እሺ፣ ጥቅሶቹን ልስጠህና በደንቡ አዳምጥና ከዛ ትመልሳለህ አንተ። እሺ፣ ምን ይሻላል ትላለህ።
አይ፣
እሺ፣ ለመጀመሪያ ያክል እሺ፣ ሶስት፣ እሺ፣ ሱራ 23 ላይ በመጀመሪያ በደንብ አዳምጠኝ፣ ሀሳቤን ላቀርብና ከዛ አንተ ትመልሳለህ።
23 ስንት?
ሱራ 29 ከ105 ከ109 ሀሳቡ እስከ 108።
ምን አልክ? በመሀል የገባ ሰው አለ።
ሀሳቡን በደንብ ስማና ከዛ ለመመለስ እኔ ጥቅሱን
20 ስንት አልከኝ? ቆይ ቆይ፣ ጥቅሱን እናውጣው መጀመሪያ።
23።
20 ስንት አለ? እ?
23፣ 23።
23 ስንት ላይ?
23 ከ105 እስከ 109።
እሺ፣ 105 እስከ 109።
አዎ፣ እያወራን ያለ ነው ሌሎቻችሁ በደንብ እንዲገባችሁ ሲኦል ስላሉ ሰዎች ነው። Okay፣ ሲኦል ያሉ ሰዎች ምን እንደሚባሉ ወይም ደግሞ ሲኦል የሚገቡ ሰዎች ምን እንደሚባሉ በሁለት በሶስት በአራት ቦታ ተጽፏል። እስኪ ምን እንደሚላቸው አለ ማለት ነው። ሱራ 23 ላይ ከቁጥር 5 እስከ 9 ድረስ።
እናንብበው። እናንብበው 105 ከ105 እስከ 109 እናንብበው።
አንዴ ማሚ፣ እኔ Mute አርግና እኔ የምጠቅሳቸውን ጥቅሶች አዳምጥ። ከዛ እኔ ጥያቄን ታቀርብ ትመልሳለህ። አንዴ የማቀርባቸውን ብቻ ዝም ብለህ አዳምጥ።
እሺ።
ምን ይላል? እንዲህ ይላል። አንቀጾች በእናንተ ላይ የሚነበቡላችሁና በእነርሱ የምታስተባብሉ አልነበራችሁምን? ይባላሉ። እነኚህ የካዱ ሰዎች ማለት ነው። እነሱ ምን ይላሉ? ጌታችን ሆይ፣ በእኛ ላይ መናጢነታችን አሸነፈም፣ ጠማማዎችም ህዝቦች ነበርን። ጌታችን ሆይ፣ ከእርሷ አውጣን፣ ወደ ክህደት ብንመለስ እኛ በዳዮች ነን። አላህም ወራዶች ሆናችሁ በእርሷ አርጉ፣ አታናግሩኝ ይላቸዋል አለ። በደንብ አዳምጡ። ምን ይላቸዋል? ከእርሷ አውጣን ይሉታል። ያው ከሲኦል ማለት ነው። አታናግሩኝ፣ በእርሷ ውስጥ እርጉ፣ በዳዮች ናችሁ ይላቸዋል። ምንድነው ሀሳቡ? በደንቡ ተመልከቱ። ሲኦል የገቡ ሰዎች አላህ አንቀጾችን አስተባብላችኋል ይላቸዋል። እነርሱም ይመልሱለታል። ከእርሷ አውጣን፣ ይቅርታ ወይም ይቅርታ እየጠየቁ ነው። ሰው አላህ ደግሞ አታናግሩ፣ በውስጡ አርጉ ይላቸዋል። አሁን በደንቡ ስሙ፣ እነኝህ ያናግራሉ ማለት ወይም ደግሞ ይነጋገራሉ። ይቀጥልና ሱራ 16 86 ላይ ጥቅሱን ያዘው፣ የዚሁ ሀሳብ ነው። ሱራ 16 86 ላይ እነዚያም ያጋሩት የሚያጋሩባቸውን ባዩ ጊዜ ጌታችን ሆይ፣ እነዚህ ከአንተ ሌላ እንገዛቸው የነበርነው ተጋሪዎች ናቸው ይላሉ። Okay፣ ያጋሩ ሰዎች ከአንተ ሌላ የምናጋራቸው እነዚህ ነበረ ብሎ ይናገራሉ። እነዚህ ማናቸው? በሲኦል ያሉ ሰዎች ማለት ነው። Okay፣ አሁን እዚህ ጋር ተመልከቱ፣ በሲኦል የተጣሉ ሰዎች ይነጋገራሉ ማለት ነው። ሌላ ቦታ ደግሞ አይነጋገሩም ይላል። ንግግር መነጋገር ራሱ አይደለም አይፈቀድላቸውም ይላል። እዛ ቦታ ተነጋግረዋል። የተነጋገሩበትን ላሳይና እንድትመልስ። ሱራ 17 97 ላይ አላህ ያቀናው ሰው ቅኑ እርሱ ብቻ ነው። ያጠመማቸውም ሰዎች ከእርሱ ሌላ ለእነርሱ ፈጽሞ ረዳት አታገኝላቸውም። በትንሣኤ ቀንም እውሮች፣ ዲዳዎች፣ ደንቆሮች ሆነው በፊቶቻቸው ላይ እየተጎተቱ እንሰበስባቸዋለን። መኖሪያቸውም ገሃነም ናት። ነዲድዋ በደከመች ቁጥር መቀላቀል እንጨምርባቸዋለን ይላል። እዛ ይነጋገራሉ ተብሏል፣ ወይም መልሰው ታይተዋል። እዚህ ጋር ደግሞ ደንቆሮች ዲዳዎችም ናቸው ተብሏል። አይ ጆኤል፣ ይሄ እኮ ቀጥታ አይነጋገሩም አይልም። ስለዛ ቃል በቃል አይነጋገሩም የሚል አምጣ ከተባለ ሱራ 16 84 ላይ እንትኑ ጥቅሱን ያ ሱራ 16 84 ላይ ከየህዝቡ ሁሉ መስካሪን የምንቀሰቅስበትን ቀን አስታውስ። ከዚያም ለእነዚያ ለካዱት ንግግር አይፈቀድላቸውም፣ እነርሱም በወቀሳ አይታለፉም ይላል። እዛ ንግግር ተነጋግረዋል። እዚህ ጋር ደግሞ የካዱ ሰዎች ንግግር አይፈቀድላቸውም ይላል። ሌላን ጨምር፣ ሱራ 77 ከ28 እስከ 36 ላይ ምን ይላል? ለአስታባዮች በዚያ ቀን ወዮላቸው፣ ወደዚያ በእርሱ ታስተባብሉ ወደ ነበራችሁት ቅጣት አዝግሙ።
ባለ ሶስት ቅርንጫፎች ወደ ሆነው ጥላ አዝግሙ ይባላሉ። አጠላይ ያልሆነው እሺ፣ ከእሳቱ ላንቃ የማያድን ወደ ሆነው አዝግሙ። ከእርሷ እንደ ታላላቅ ሕፃን የሆኑትን ጥንቃቄዎች ትወርዳላችሁ። ጥንቃቄዎችም ልክ ዳልቻዎች ግመሎችን ይመስላል። ለአስተዋዮችም በዛ ቀን ወዮላቸው፣ ይህ የማይናገሩበት ቀን ነው፣ ይቅርታ የሚጠይቁ ዘንድ ለእነርሱ አይፈቀድላቸውም ይላል። እዛኛው ጋር ግን ራውጣን ይቅርታ በዳዮች ነበርን እያሉ ይቅርታ ጠይቀዋል። እዚህ ጋር ይቅርታ አይፈቀድላቸውም ይላል። አላህ የተናገረው ማንኛው ነው? ህዝቦቹ ይነጋገራሉ የሚለውን ያስተላለፈው ወይስ አይፈቀድላቸውም የሚለውን ያስተላለፈው? ሌላ ጋር ይቅርታ ጠይቀዋል እነሱስ ወይስ እዚህ ጋር ደግሞ ጭራሽ ይቅርታ አይጠይቁም እየተባለ ነው?
ይቅርታ ጠይቀዋል እዚህ ጋር ይቅርታ አይፈቀድላቸውም ይላል።
ማንኛውም የቁርአን ሀሳብ ትክክለኛው ማሚ ይመልሳል።
Mute አድርጉ። እኔ mute ሳደርገው እሺ አይልም። ለምን ሆነ እኮ ነው፣ እኔ ጥያቄ ካለው ምናምን ብዬ እኮ ነው።
እሺ ልናገር።
ቀጥል ቀጥል።
አሁን ምኑ ነው የተጋጨብህ? ቆይ፣ በትንሣኤ ቀን ፈጣሪ እነዚህ ሰዎች ገሃነም እንደሚገቡ ሲያውቁ በቃ መልሰን እንደገና ይቅርታ እንገዛልሃለን፣ ይቅር በለን፣ አንተ አዛኝ ነህ አሉት። በቃ እድላችሁ አልቋል አላቸው። እንደዚሁም ደግሞ ይቅርታ የመጠየቅ መብት የላችሁም፣ አሁን ጊዜው አልፏል አላቸው። ይሄ ሁሉ ነገር እኮ አሁን በትንሣኤ ቀን ስለሚሆነው ነገር እየተናገርክ ነው። አንሰማችሁም አላቸው። ከዛ ደግሞ ሌላ ያመጣኸው ጥቅስ ደግሞ ምንድን ነው? አማኞች ናቸው እነዛ ከሃዲዎች ላይ የመሰከሩት። እነዚህ እኮ ከአንተ ሌላ ሌላ ፈጣሪ አለ ብለው ይጣሩ ነበረ እንደማለት ነው። ምኑ ነው የተጋጨው? አሁን የተጋጨ ነገር ስጠኝ። ፈጣሪ በትንሣኤ ቀን ይቅርታ ሲጠይቁት እምራችኋለሁ፣ እሺ በቃ እምራችኋለሁ ብሏቸዋል። በሌላ ቦታ ደግሞ አልምራችሁም ብሏቸዋል። ይሄ ተጋጨ ይባላል። የትንሣኤ ቀን አንዴ እምራችኋለሁ አንዴ አልምራችሁም ካለ አዎ ተጋጭቷል። ግን እስካሁን አላመጣህም እንደዚህ አይነት ግጭት። ሁሉም ቦታ ላይ እነሱ ይጠይቁታል፣ አትጠይቁ አለ፣ ከለከላቸው፣ ጊዜያችሁ አለፈ። ይህንን ነው ከን የምትናገረው።
Not የሚለው እንትን ጥያቄ ካለው ጠይቀውና ለአስገቡኝ አስገቡኝ ካለ ማማይ ከፍታለች። ማማይ ጋር ሆነን ከዛ ደግሞ በኋላ እንመጣለን።
እሺ። አይ ማሚ ሀሳቤን አልሰማም። በነገራችን ላይ ቁርአኑን አላነበብከው። አማኞች አይደሉም ካዱት ላይ የሚመሰክሩት፣ እራሳቸው የካዱት ናቸው። እኛ እነዚህን እናመልክ ነበር ብለው የሚናገሩት። መጀመሪያ አንብበኸው ከዛ ትከራከረኛለህ። ሱራ 16
አሁን ይኸውልህ ጠቅላላ የምትናገረው ነገር በትንሣኤ ቀን ከሆነ አዳምጠኛ፣ አንተ ብዙ ተናገርክ። አሁን ይኸውልህ ግጭት ማለት ምን
ማሚ አንዴ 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 ቆይ እባክህ።
እሺ።
ቅድም ይሄው ሰምተኸኛል ብዬ ሳብራራልህ ምንም ሳሰማኝ እንደመለስክ ያስታውቃል። ሲጀመር ሲቀጥል አላነበብከው።
ሰማሁ።
ኧረ አንዴ አዳምጥ እባክህ ማሚ። የሆነ ክርክር አይሰለችህም? አንዴ አንዴ ስትባል አንዴ ዝም ለማለት ሞክር። ሱራ 16 86 ላይ ነው ያለው። አማኞች ናቸው አላመኑት ላይ እየመሰከሩት ያልከው ስህተት ነው። እሱን አንብበው። ምንድነው የሚለው? ያጋሩ ሰዎች
86 ላይ ምን ይላል? እነዚያም ያጋሩት የሚያጋራቸውን ባዩ ጊዜ ጌታችን ሆይ እነዚህ ከእናንተ ሌላ እንገዛቸው የነበረ
ሌላ አይደለም የሚለው ማሚ፣ አንዴ ከእናንተ ሌላ ሳይሆን የሚለው ከአንተ ሌላ እንገዛቸው የነበርነው
ተጋሪዎቻችን ከአንተ ሌላ እንገዛቸው የነበርነው ተጋሪዎችን ናቸው።
ስለዛ ራሳቸው ከሃዲዎቹ ናቸው እንገዛ ነበር ያሉት እንጂ
አማልክቶች እናንተ በእርግጥ ውሸታሞች ናችሁ በማለትም ቃል ወደ እነሱ ይጥላል።
አሁን አንዴ አዳምጥ በቃ ማሚ፣ ችግር የለውም ያለማንበብ ስለሆነ ይሄ ክፉነት አይደለም። የጠየኩት ምንድነው አንዱ ጋር ይቅር ይላቸዋል፣ አንዱ ጋር አይላቸውም አይደለም። አንዱ ጋር ደንቆሮች ዲዳዎች ይሆናሉ፣ ማናገርም ጭራሽ ንግግር አይፈቀድላቸውም ይላል። ንግግር ድምፅ እንዲያወጡ ማለት ነው። ይሄ ድምፅ እንዲያወጡ አይፈቀድላቸውም ይላል። አንድ ጋር ደግሞ ተነጋግረው ይቅርታም ጠይቀዋል።
እነዚህ ሰዎች ይነጋገራሉ የሚለው ነው ትክክል ወይስ ንግግር አይፈቀድላቸውም የሚለው ነው? በነገራችን ላይ ንግግር አይፈቀድላቸውም ነው የሚለው ቀጥታ አንደኛው ጋር፣ አንደኛው ጋር ደግሞ ተነጋግረዋል፣ ይቅርታም ጠይቀዋል፣ አላህም አናግሯቸዋል። ማንኛው ነው ትክክሉ? ያናግራሉ የሚለው ወይስ አያናግሩም የሚለው ነው ትክክሉ?
እነዚህ ሰዎች እኮ ንግግር አይፈቀድላቸውም ሲባል መናገር አፋቸውን ዲዳ አድርጓቸው አይደለም። በቃ ንግግራቸው ተቀባይነት የለውም።
ይኸው ዲዳ ናቸው ይላል። ዲዳ ናቸው ይላል።
ንግግራቸው ተቀባይነት የለውም፣ ጊዜው አልፏል ነው።
ማሚ ዲዳ ናቸው ይላል። ዲዳ ናቸው ይላል። አንብልህ ሱራ 17 97 ላይ አላህ ያቀናው ሰው ቅን እርሱ ብቻ ነው። ያጠመማቸውም ሰዎች ከእርሱ ሌላ ፈጽሞ ረዳት አታገኝላቸውም። በትንሣኤ ቀንም እውሮች፣ ዲዳዎች፣ ደንቆሮች ሆነው፣ እውርም ናቸው፣ ዲዳም ናቸው፣ ደንቆሮም ናቸው ሆነው በፊቶቻቸው ላይ እየተጎተቱ እንሰበስባቸዋለን፣ መኖሪያቸውም ገሃነም ናት ይላል። ወረድ ይልና ሱራ 17 86 ላይ ንግግር አይፈቀድላቸውም እንሰበስባቸዋለን ይልና ከዛም ለእነርሱ ለካዱት ማለት ነው ንግግር አይፈቀድላቸውም ይላል። ደንቆሮም ናቸው፣ ዲዳም ናቸው፣ ዕውርም ናቸው፣ ንግግርም አይፈቀድላቸውም። ሌላው ጋር ደግሞ ይቅርታም ጠይቀዋል፣ አላህም አናግሯቸዋል፣ እነርሱም ተነጋግረዋል። ማንኛው ነው ትክክል? ያናግራሉ የሚለው ወይስ አያናግሩም የሚለው?
Okay፣ ይህንን እኔ ራሴ በግሌ አጠናዋለሁ። ሰፊ ነገር ነው ይሄ።
እኔ ልመልስልህ፣ ይቅርታ let me interrupt you።
እሺ።
ይቻላል?
ጥያቄውን ሰምተሃል?
አዎ፣ ጥያቄን እያደመጥኩ ነበር።
እሺ፣ ይነጋገራሉ በትንሣኤ ቀን የሚፈረድባቸው ሰዎች?
ናም፣ የአላህ መልእክተኛ በሐዲሳቸው ثلاثة لا يكلمهم الله ሶስት ሰዎች
አንድ ያው የቁርአንን ግጭት ነው እያየን ያለ ነው። አንዴ ቆይ፣ ምን ተብለ መሰለህ አልሰማኸው?
ገባኝ።
ቁርአን እርስ በርሱ ከተጋጨ የፈጣሪ ቃል ሊሆን አይችልም በሚል ነው። ሰው ሐዲሱ ላይ ተወት አድርገውና ቁርአን በቁርአን ብቻ ነው። እዚህ ላይ ቁርአን ላይ ሱራ 23 ላይ ጌታቸውን ያናግሩታል፣ እርሱም ደግሞ ይመልስላቸዋል አይደል?
ናም።
ስለዚህ ይነጋገራሉ በሲኦል ያሉ ሰዎች።
በሲኦል ያሉ ሰዎች አዎ፣ ሱረቱል አዕራፍ ላይ
አንዴ ቆይ፣ ይሄኛውን መልስልኝና አንተ ስመልስ ከዛ ትጠቅሳለህ።
ونادى
እነዚህ ሰዎች አላህን ያነጋግሩታል፣ እሱም ይመልስላቸዋል አይደል?
አዎ፣ አላህን ያነጋግሩታል። ግን የሚያናግሩበት ለምሳሌ አፋቸው ተለጉሞ ሌላ የሰውነት አካል ክፍላቸው የሚናገር አሉ። ቅድም እንዳልከው ዲዳዎች
ችግር የለውም። እሱን ታወጣዋለህ። አንዴ ቆይ፣ በእጃቸው እግራቸው የሚለውን እሱን ታወጣዋለህ ስላየሁት ማለት ነው። ግን ድምጽ ማውጣት ንግግር፣ በማንኛውም ነገር ንግግር የሚለው ነገር እንደማይፈቀድላቸው እሱን አሳያለሁ። እንዲያዝ አድርገውና ግን እዚህ ጋር ያሉ ሰዎች ተነጋግረውማል፣ የአላህንም ድምጽ ሰምተውታል፣ እርሱም መልሶላቸዋል አይደል?
አዎ።
Okay፣ እሺ።
No፣ የአላህን ድምጽ ሰምተዋል አይደለም።
ሱራ 17 ላይ ደግሞ
የአሁኑ ቦታ አስተካከል።
አንዴ ሰምተዋል። አንዴ እነሱ ይላቸዋል አላህ፣ ምን ይላቸዋል አላህ? አንቀጾች በእናንተ ላይ የሚነበቡላችሁና በእነርሱ የምታስታብሉ አልነበራችሁምን ይባላሉ ይላል። ሰው እንደዚህ ሲባሉ እነሱም ደግሞ ይላሉ ነው የሚለው፣ ጌታችን ሆይ ብለው ይመልሱለታል። ስለዛ ድምፁን ሰምተውታል።
ገብቶኛል። ድምፁን ሰምተውታል የሚል ነገር የለም። በሌላም ቦታ መለክ ሆይ፣ ማሊክ ሆይ፣ ጌታ በእኛ ላይ ይፍረድብን፣ በቃ የጀሃነም እሳት በላችን ብለው መልእክት ይልካሉ። ማሊክ አላህ ጋር ሄዶ መልእክት ይዞ ይመጣል። قال إنكم ماكثون ዘውታሪ ናችሁ ብሎ ይመልስላቸዋል።
አንዴ አንዴ እሺ፣ እዚህ ጋር አንቀጾች በእናንተ ላይ በሚነበብላችሁ ጊዜ የሚላቸው ማን ነው?
እ መልእክተኛ እኮ አለ አሁንም።
አንቀጾች በእናንተ ላይ የሚነበቡላችሁ የሚላቸው ማን ነው?
በአላህና በጀሃነም ሰዎች መካከል ማሊክ የሚባል መልእክተኛ አለ።
ኧረ አንዴ ቆይ እባክህ፣ አንዴ እንዳትሳሳት ብዬ ነው። አንዴ አንቀጾች በእናንተ ላይ የሚነበቡላችሁ በእነርሱ የምታስተባብሉ አልነበራችሁም የሚለው ማን ነው?
ችግር የለም። የጀሃነም ሰዎች አላህ ነው የሚላቸው፣ ግን face to face ድምፁን እየሰሙት ነው የሚል ነገር የለህም ልልህ ነው።
አንዴ ድምፁን አላህ ለማንም አያሰማም ነው።
መልእክቱ ከአላህ እ
አላህ ድምፁን ለማንም አያሰማም ነው።
ያሰማል፣ ግን ደግሞ ማይሰሙ አካላቶች አሉ።
ስለዛ ይሄን ያዛርገውና እንደዚህ የሚላቸው ማን ነው? አንዴ ቆይ፣ መልአኩ ነው የሚለውን ከዚህ ላይ ታሳየኛለህ። አንዴ አንቀጾቼ ብሎ ባለቤትነትን አሳይቶ የሚያወራው አላህ ነው አይደል?
አዎ።
ለማን ያላቸው?
ለገሃነም ሰዎች።
እሺ፣ እነሱ የማንን ድምጽ ነው? እነሱ ደግሞ ይላሉ ጌታችን ሆይ የሚሉት የራሱን ድምጽ የአላህን ድምጽ ስለሰሙ ነው ወይስ መላእክቱን ነው ጌታችን ያሉት?
ረበና ገለበት አለይና ሽቅወቱና ያሉት አላህን ነው።
ስለዛ ይሄን ድምፁን የሰሙት ከማን ነው?
መልእክት እየላኩ ነው።
ትእዛዙን የሰሙት ትእዛዙን የሰሙት ከማን ነው ነው ጥያቄው።
መልእክት እየላኩ ነው።
አሳየኝ እስኪ።
ከማሊክ ነው ወይም መለክ።
ለመሀል ከአላህ ሌላ አካል እንደገባ አሳየኝ እዚህ ጋር።
ወናደው ያ ማሊኩ፣ የገሃነም ሰዎች ይጣራሉ ማሊክ ሆይ ብለው፣ ሊየቅዲ አለይና ረቡክ፣ በቃ ጌታ ፍርድን በእኛ ላይ ያደርግልን ብለው መልእክት ይልካሉ። ስንት ሺህ ዓመት እንደሆነ ቆይቶ
የት ነው እንደዛ? እኔ እዚህ ጋር ነኝ ያለሁት። አንዴ ቆይ።
ቁርአን በቁርአን ይብራራል፣ አይጋጭም ልልህ ነው።
አንዴ እስኮ እሱን ታብራራለህ፣ ግን እዚህ ላይ እንስማማ መጀመሪያ። እዚህ ጋር መላእክት አለ ይላል።
እሺ አይ አምጣ ስትልኝ እያመጣሁልህ ነው። እሺ ቀጥል አውራ።
መላእክት አለ ይላል እዚህ ጋር። እዚህኛው አንቀጽ ላይ በአላህና በእነሱ መካከል መላእክት አለ።
ያሁኑ ጋር ድምፅም እርስ በርስ ተሰማምተዋል የሚልም የለም። እንደዛ ከሆነ ቁርአን በቁርአን ይብራራል እያልኩ ነው።
ይኸው እንደተሰማሙማ እኔ ላሳያ። አንዴ ቆይ፣ ምን ይላቸዋል? አንቀጾች በእናንተ ላይ እያለ እያናገራቸው ነው። Okay፣ አንቀጾች በእናንተ ላይ የሚነበቡላችሁና በእነርሱም የምታስተባብሉ አልነበራችሁምን ይባላሉ። ማናቸው የሚባሉት?
Reported speech እኮ ነው ይሄ።
የገሃነም ሰዎች ይባላሉ ነው የተባለው። አንዴ ቆይ ማሚ።
ይሰማል ወገን፣ ይሄ reported speech ነው፣ direct speech አይደለም እያልኩ ነው። ምናልባት የቋንቋ ክህሎት ካለ
እኮ እንደዛ ሲባሉ እነሱ ደግሞ ምን ይላሉ ነው? አንዴ ቆይ፣ አንዴ ኖት፣ አንቀጾች በእናንተ ላይ የሚነበቡላችሁ አልነበራችሁ ምን ሲላቸው ይባላሉ ይልና እነሱ ደግሞ ይላሉ ይላል በዛው ሲመልሱ ማለት ነው።
አዎ እነሱም ይመልሳሉ።
ይሄን ድምፅ ይሰማሉ። ከዛ ሲመልሱ ጌታችን ሆይ ይላሉ። ድምፁን ከአላህ ስለሰሙት ነው አይደለም ጌታችን ሆይ ያሉት?
አይደለም፣ መልእክት እየላኩ ነው እነሱ።
እስኪ ያሳይ መልእክት እየላኩ ነው የሚል ከዚህ ላይ።
እኮ ቁርአን በቁርአን ይብራራል እያልኩ እኮ ነው። አንተ ልታገጫጭ ነው አንዱንና አንዱን እየወሰድክ ያለው።
አንዴ አንዴ ቆይ፣ ሌላ ጋር ሄደህም እኮ ብታመጣ መልአክ አለ ቢል መልአክ አለ ያለውና ይሄኛው ደግሞ ታጋጨዋለህ። ግጭት እየፈለግን ነው። አንተ ይበልጥ ግጭቱን እያበዛው ነው። ለማንኛውም ግን እነዚህ ሰዎች ድምጽ ያሰማሉ።
አይጋጭም፣ ይስማማሉ። አንተ አሁን ለማስተማር ከሆነ
አንዴ ቆይ፣ እዚህ ያሉ ሰዎች ድምጽ ያሰማሉ።
አዎ ለማስተማር ከሆነ ሳትማር ማስተማርህ ስህተት ነው የሚሆነው።
አንዴ እየሰማኝ
ለመማር ከሆነ ደግሞ ምናልባት እኔም ብታደምጠኝ
አንዴ እባክህ አንዴ መሐመድ ራሱ ሳይማር መሀይም ሆኖ ነው ያስተማረው። አንዴ ያዛርገው። እኔ አማርኛ እችላለሁ ቋንቋዬን፣ እሱ ግን አረበኛ ማንበብ መጻፍም አይችልም። ያዛርገው ይሄንን አሁን እንደዚህ ያለ
አይችልም ነበር። አላህ አስተምሮታል እኮ ከዛ በኋላ
ይጽፍ ነበር መሐመድ።
መጻፍ አይችልም ነበረ፣ ግን አንድ ቦታ ላይ መጻፍ እንደቻለም
ሳሂህ ቡኻሪ 19:13 ላይ፣ አንዴ ቆይ፣ ሳሂህ ቡኻሪ 19:13 እኔም ተከታዮችም መሀይማን ናቸው ይላል። ይሄን አሁን ያዛርገው እንዲህ አይነት እንትን እንዳንነጋገር ማለት ነው። ግን እዚህ ጋር ያሉ ሰዎች ድምጽ ያወጣሉ ያወጣሉ?
هو الذي علمك ما لم تكن تعلم የማታውቅ ሆነህ ያሳወቀህ ይሏል እኮ። አንተም ማታውቅ ነበር፣ ከዛ በኋላ ነው ያሳወቀህ።
አንዴ አንዴ ቆይ፣ እዚህ ጋር ያሉ ሰዎች ይነጋገራሉ አይነጋገሩም?
እሱን ጨረሰን አይደል? እኔ ያወራሉ፣ አላህም መልእክትን ይልክላቸዋል።
ይነጋገራሉ አይደል? አዎ ያወራሉ። እሺ አንዴ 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 በቃ ያወራሉ። እሺ ሱራ 17 97 ላይ ሂድ ደግሞ አሁን።
እሺ።
አሁን ተመልከቱ፣ እዚህ ጋር ያሉ ሰዎች ያወራሉ። ወይም ደግሞ ሱራ 16 ላይ ሂድ፣ 16 84 ላይ እንደዚህ ይላል። ከየህዝቡ ሁሉ መስካሪን የምንቀሰቅስበትን ቀን አስታውስ። ከዚያም ለእነዚያ ለካዱት ንግግር አይፈቀድላቸውም፣ እነርሱም በወቀሳ አይታለፉም ይላል። ንግግር ይፈቀድላቸዋል የሚለው ነው የሚለው ያናገሩት ናቸው ትክክል ወይስ ደግሞ ያልተነጋገሩት ናቸው ትክክል?
ድገመው። ያሁኑን የቁርአን አያ ሙሉን አንብበው።
ማንኛው ነው ትክክል?
ያሁኑን የቁርአን አያ
እዛኛው ጋር ተነጋግረዋል። እዚህ ጋር ደግሞ ንግግር አይፈቀድላቸውም ይላል።
አትቁረጠው። No, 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 stop here።
ማንኛው ነው ትክክል?
የአሁኑን የቁርአን አያ ሙሉን አንብበው፣ ምላሽ ይሰጣል። አብሽር።
ሱራ 16 84 እንደዚህ ይላል።
ሙሉን ሳትቆርጥ አንብበው።
ከየህዝቡ ይሄው ላንብልህ። ከየህዝቡ ሁሉ መስካሪን የምንቀሰቅስበትን ቀን አስታውስ። ከዚያም ለእነርሱ ለካዱት፣ okay፣ ለካዱት ንግግር አይፈቀድላቸውም፣ እነርሱም በወቀሳ አይታለፉም ይላል። ንግግር አይፈቀድላቸውም የተባሉት ለማን ነው? ለካዱት ነው። የካዱት ሰዎች ደግሞ ሲያወሩ ሰምተናል። ማንኛው ነው ትክክል? የሚያወሩት ነው የማያወሩት? የቁርአኑ ያለ ቃል ማንኛው ነው?
ንግግር ሁለቱም ትክክል ናቸው፣ አይጋጩም እኮ። አሁን ካንተ አቅል ጋር አላህም ምን ይላል መሰለ?
ኧረ ቆይ አንዴ።
ከቁርአን አንቀጾች ሙህከም የሆኑ አሉ።
አንዴ ቆይ አንዴ።
ቁርአን ያወራሉ የሚለው ማያወሩ የሚለው አይጋጭም? ሁለቱም አንድ ነው።
አይደለም። ይኸውልህ መጀመሪያ ወንድማችን ሳያስታውሰው ያለፈው ነገር ከቁርአን ውስጥ ሙህከም የሆኑ አያዎች አሉ ከኛ ዘንድ ማለት ነው። ግልጽ የሆኑ የተብራሩ፣ ወኡኸሩ ሙተሻቢሃ ሌሎቹ ደግሞ የሚመሳሰሉ ሙተሻቢህ የሆኑ አያዎች አሉ።
አንድ እኔ አሁን እሱን አይደለም ጥያቄ፣ ይነጋገራሉ የሚለው ነው አይነጋገሩም የሚለው ነው ትክክል? ማንኛው ነው ያለቀ?
እሱን እኮ ያው እያነበብኩልህ ነው፣ አንተ ለራስህ ምላሽ የሚሆን ማለት ነው። ልቦቻቸው ውስጥ በሽታ ያለባቸው ሰዎች እነዚህ ሙተሻቢህ የሆኑ ሊመሳሰሉ የሚችሉ ነገሮችን እያመጡ እንትን ግን ከአላህ ዘንድ ይሄ ነገር ሙተሻቢህ የለውም። እኔም አሁን ማለት ነው ጊዜ ሰታኝ ካስረዳው ምንም መለያየት እንደሌለበት አሳይሃለሁ። ምክንያቱም አላህ አንድ ቦታ
ቆይ አንዴ እባክህ፣ እኔ እኮ በጣም እንትን እያልከኝ ነው።
ለምን? No, no, no፣ አሁን አንዴ ዝም
እዛኛው ጋር ይነጋገራሉ። አንዴ ቆይ፣ አንዴ አንዴ እዛኛው ጋር ይነጋገራሉ። ድምጻቸውን
አንዴ አንዴ እያልክ ብዙ እያወራህ ነው።
ይነጋገራሉ ማለት ነው። መልስ እየመለስክ አይደለም።
አንዴ እያልክ
ሆን ብሎ ነው እኮ እንደዚህ የሚያደርገው። ያልተማረ ሰው እንደዚህ ያምታታ። መጀመሪያ አንድ ሰው ህግ አስተምር።
አላህና መልእክተኛውን እኔ ነኝ ያስተማርኳቸው። አንዴ
ላውራ ስል አንዴ አንዴ ትላለህ። ከዛ አዳምጬ እኔ ላውራ ስል አሁንም አንዴ ትላለህ። ሁለቴ ነው እኮ ማለት ነው።
እኔ የኔን ጥያቄ እየነካው አይደለም። አንተ
የምትለው አንዴ ትለኛለህ። እድል ሰጠው።
የተብራሩ ያልተብራሩ ትለኛለህ። ጥያቄ እሱ አይደለም። ጥያቄ የኔን ጥያቄ አዳምጥና
እኔ እኮ ምን ማስረጃ እንዳመጣ ጀምር ታደርግልህ interrupt ታደርገኛለህ። ይሄ ደግሞ ያንተን philosophy ለማስፋፋት እንጂ የኔን ሀሳብ ለመስማት አይደለም።
እሺ ጥያቄ ምንድን ነው? እስኪ ጥያቄ እንትን አድርግልኝ፣ address አድርገው። ጥያቄው ምንድን ነው?
ጥያቄ ቁርአን ላይ የሚገጫጭ ነገር ካለ ቁርአን የአላህ ቃል ሊሆን አይችልም። የአላህ ቃል ለመሆኑ የግድ መገጫጨት የለበትም።
ከእሱ አልፌ ጥያቄ ጠይቄሃለሁ። ምንድን ነው የጠየቅኩህ ነው? እኔ ጥያቄ
ከሱ አልፈ የጠየከኝ አኼራ ላይ የካዱት ሰዎች አያወሩም የሚል ነገር አመጣ። ይሄ ስህተት ነው። አያወሩም የሚል ነገር የለም። እሺ። ከዛ በኋላ በሌላ ቦታ ደግሞ እንደሚያወሩ አመጣ። እኔ ደግሞ ማውራት ሲባል ብዬ ላብራራልህ ስል አስቆምከኝ። አንዴ ላብራራልህ አሁን ፈቃደኛ ነህ? ፈቃደኛ ነህ?
አንዱ ጋር ያወራሉ፣ አንዱ ጋር ደግሞ አያወሩም።
ሶስተኛ ስለሆነ ሶስቴ በልና ቀጥል። እሺ እድሉን ልስጥህ፣ ቀጥል።
እስኪ በእናትህ የሆነ ጅል አትሆነ። አንዴ አዳምጥ። አንዴ የምትባለው ዝም ስለማትል ነው። እኔ እንዲህ ያለ የሆነ መመለስ ካልቻልክ ምናምን የሆነ እንደተጨቆንክ አድርገህ ነገር እንደዚህ
አትፍራ፣ ቀጥል።
አንዱ ጋር ያናግራሉ፣ አንዱ ጋር ደግሞ አያናግሩም አይደል?
እንደፈለግ ከሆነ አብራራልሃለሁ።
አንዱ ጋር ያናግራሉ፣ አንዱ ጋር አያናግሩም። ማንኛው ነው ትክክል? መልስ።
መውተዋል እኮ።
Mute አልተደረገም። ማርክ ራሱን የሚመውተው።
አንተ እኮ አሁን ህግ አንድና ህግ ሁለት ህግ ሶስት የሚለው ላይ እኮ ነው። አንተ አሁን በቃ እንትን እያልክ
Mute አድርጋችሁኝ ነበር። እሺ አይደለም፣ አንድ ያዳምጡ። የኔ ተራ ነው አሁን። It's my turn። ወይ ላዳምጣችሁ ወይ አዳምጡኝ።
ጨረሳችሁ ነው? እኔን አይሰማኝም።
ኧረ ሊመልስ ነበረ ምን ጠፋ። እያዳመጥኩ ነው። ቀጥል።
ወረዱ ወረዳችሁ፣ ተያይዛችሁ ወረደ።
በቃ ቲጂ ቸኩለሻል። በሌላ ጊዜ ያገናኘን ከጆኤል ጋር። መዝጋት ፈልገሻል።
ታወራለህ።
እኔ የሰጠኝን ጥቅሶች በሙሉ እያጠናሁት ነው።
አንድ ልጨምርልህ ማሚ።
ጨምር።
እሺ።
ዮናስ የሚባል ነብይ ያላችሁ በእስልምና?
ከመጨመር ቆይ ቆይ አንድ ጊዜ፣ ከመጨመር በፊት በመጀመሪያው ጥያቄ እንዳልሳሳት የሰጠኸኝ ጥቅሶች ይጋጫሉ ያልከኝ 23 105 እስከ 109፣ 16 84፣ 17 97 እና አንዱ ምንድን ነው?
ቆይ እስኪ።
አንድ ሁለት ሶስት ነው እኔ ጋ ያለው።
ስንት ነው? ስንት ነው እኔ ጋ ያለው?
77 28፣ አዎ፣ 77 28 አይደለ?
አንዴ አንዴ፣ እኔ ከዛ ወጥቻለሁ። እሺ፣ 77 97 ነው።
ስንት?
77 97፣ አይነጋገሩም የሚለው ማለት ነው። ቆይ አንዴ፣ አይነጋገሩም የሚለው ሱራ 17 97፣ ሱራ 16 84 ላይ ያለ፣ ብዙም ላይ አለ። ያኛው የሚነጋገሩት ደግሞ 23 ላይ እና 16 86 ላይ። በነገራችን ላይ 16 84 አይነጋገሩም ብሎ 16 86 ላይ ሁለት አያ ዘሎ ይነጋገራሉና እሺ፣ አንድ ጥያቄ ልጠይቅህ ሌላ ከዙ ጋር የተያያዘ። ዮናስ የሚባል ነብይ ያላችሁ አይደል?
ዮናስ፣ አዎ።
እሺ፣ ዮኑስ። እሺ፣ አንዴ። እሺ፣ ስለ ዮንስ የሚያወራበት ሁለት ሀሳብ አለና ሱራ 37 145 እና 68 49 ላይ እዛ ምን መሰለህ ሀሳቦች ላነብልህ አንዴ።
ቁጥሩን ቀስ ብለህ ተናገር እንድጽፈው። 37 ስንት?
68 49 አንደኛ።
68 49።
አዎ።
37 ስንት ነው ያልከው ደግሞ የመጀመሪያው?
ቆይ እሱን እሰጥሃለሁ። የኛውን ላንብብልህ፣ እንትን ውስጥ ነኝ ያለሁት። እሺ፣ ተልእኮ ነበር ለእነኛ ለማን ሰዎች ነበር የተላከው? ከቋንቋ ውጭ ነው በነገራችን ላይ የተላከው ዩኑስ፣ እና ቁርአን ላይ ደግሞ ከቋንቋ ውጭ በማንም አላክንም ከህዝቦች ሊያብራራላቸው እንጂ በሌላ ቋንቋ አላክንም የሚል አለ። እሱን ያዝን አድርገውና ግን 48ኛው ላይ እንደዚህ ይላል። ለጌታህም okay፣ አንዴ ቆይ። እሺ፣ 49ኛው ሌላ ነው። 49ኛው ላይ ሱራ 68 49 ከጌታው የሆነ ጸጋ ባላገኘው ኖሮ በምድረ በዳ ተወቃሽ ሆኖ በተጣለ ነበረ ይላል። አሁን በተጣለ ነበረ ሲል አልተጣለም እያለ ነው አይደል? ማለት በተጣለ ነበር ሲባል አሁን አልተጣለም አይደል? እ
ተናገር፣ ቀጥል ቀጥል።
እኮ አልተጣለም ነበር አይደል? አሁን በተጣለ ነበር ሲል ማለት ነው።
ከጌታው የሆነ ጸጋ ባላገኘው ኖሮ ነው። አሁን የፈጣሪ ጸጋ ባያገኘው ኖሮ በምድረ በዳ ተወቃሽ ሆኖ በተጣለ ነበር። እሺ።
ስለዛ አልተጣለም። አሁን
ግልጽ ነው። የፈጣሪ ጸጋ ስላለ ነው በምድረ በዳ ያልተጣለው ማለት ነው።
እሺ፣ ሱራ 37 145ን እስኪ አንብበው።
142። እሱም ተወቃሽ ሲሆን አሳዋተው።
ወይ የገውን ያነበብከው? እሺ አንዴ እሺ አሳዋጣው። እሺ ወረድ በልና 45 ላይ አንብበው።
እርሱ በሽተኛ ሆኖ በቃይ፣ በቃይ ምን ማለት ነው? በቃይ በሌለው በባህር ዳርቻ ላይ ጣልነውም። እሺ።
ዮናስ ተጥሏል አልተጣለም?
እ?
ዮናስ ተጥሏል አልተጣለም?
አይ፣ እዚህ ጋር የመጀመሪያው ጥቅስ እኮ አሳ ነባሪው ከመዋጡ በፊት ነው። ይሄ ነገር ባይደርስበት ኖሮ የበረሃ ላይ ውዳቂ ሆኖ ይቀር ነበር ነው።
አንድ እሱ ከዛ በፊት ነው ምናምን የሚለውን እሱን ተጥሏል አልተጣለም ነው ጥያቄ።
አዎ፣ ይሄ እኮ የሚያሳይ ምንድን ነው? አይ፣ ይሄ እንኳን ቀላል ነገር ነው ወንድሜ። አሳ ነባሪው ባይውጠው ኖሮ በረሃ ላይ ይቀር ነበረ። አሳ ነባሪው ዋጠው፣ ከዛ በኋላ የባህር ዳርቻ ጋር ተፋው ነው።
አይልም እንደዛ ማሚ። አንደኛው ላይ ከጌታው የሆነ ጸጋ ባላገኘው ኖሮ በምድረ በዳ ተወቃሽ ሆኖ በተጣለ ነበረ ይላል። ታችኛው ላይ ደግሞ በባህር የሚለውን አንዴ አንዴ ማሚ
አዳምጥ፣ አንተ አዳምጥ። ጥያቄ ጠይቀሃል። ይሄ ምንድን ነው? ዩኑስ መርከቡ ላይ ባይወጣ፣ አሳ ነባሪ ባይውጠው ምን ሆኖ ይቀር ነበር? በረሃ ላይ ውዳቂ ሆኖ ይቀር ነበር። ግን የፈጣሪ ጸጋ ሆነና መርከቡ ላይ ወጥቶ አሳ ነባሪውም ዋጠው። ያ አሳ ነባሪ ከዛ በኋላ የባህር ዳርቻ ጋር ተፋው። ከዛ በኋላ ታሪክ እንዲሰራ መንገዱን መራው ማለት ነው። እንደዚህ ባያደርገው ኖሮ ነው እኮ የሚልህ እሱም ራሱ ቁርአኑ ላይ፣ ባያደርገው ኖሮ ምን ሆኖ ይቀር ነበረ? እዛው የነበረበት ቦታ ላይ ውዳቂ ሆኖ ይቀር ነበር ለማለት ነው። ይሄ ግልጽ ነው። ተወሱ ሌላ ቃል አምጣ። ይሄ ግልጽ ነው።
አንዴ ቆይ ስላችሁ ደግሞ ትወዱ ትላለህ። ላይኛው ላይ በነገራችን ላይ
ይኸውልህ ውዳቂ ላይ የተጣለ ነበር የሚለውንና እዚህ ጋር ጣለው የሚለውን ነገር አባባሉን ለማጋጨት ፈልገህ ነው። እየተጋጨ አይደለም ወንድሜ። እዛ ጋር የተጣለ ሆኖ ይቀር ነበር ነው፣ በኖሮ ነው። ግን ከዚህ መውደቅ
ታችኛውን እስኪ አንብበው፣ አረበኛውን አንብበው፣ ሱራ 37 145 ላይ ያለውን አረበኛውን።
67።
37 145 ላይ ያለው 37።
67 37።
ያ።
እሺ። 67 30 ላይ ነው የሚያልቀው።
37 እኮ ነው ያልኩት። 37 145 ነው ያልኩት።
37 145 ይኸውና፣ እርሱ በሽተኛ ሆኖ በቃይ በሌለው ባህር ዳርቻ ላይ ጣልነው። እሺ።
አረበኛውን።
ፈነበዝናሁ ቢዓራኢን ወሁወ ሰቂም።
ምን ይላል? አንዴ ቆይ፣ አንዴ ተርጉሞና መጣሁኝ። አንዴ።
ፈነበዝናሁ ብልዓራ ወሁወ ሰቂም አልኩ።
እሺ መጥቻለሁኝ። ስለዛ አንደኛው ጋር እየተፋው ምን አድርጎ ነው ያልከኝ? ሱራ 68 49ኛው ላይ ከጌታው የሆነ ጸጋ ባላገኘ ኖሮ በምድረ በዳ ተወቃሽ ሆኖ በተጣለ ነበረ ይላል። የሆነ ጸጋ ባላገኝ ኖሮ።
አዎ፣ ይሄ ምንድነው? የዩኑስን ወደ መርከቧ ወስዶ ከመርከቧም ላይ ደግሞ እንትን ወድቆ አሳ ነባሪው ባይውጠው ኖሮ ነው እንግዲህ። አሁን እንደዚህ ባይሆን ኖሮ እሱ ምን ይሆን ነበረ? ዩኑስ ምን ሆኖ ይቀር ነበረ? በረሃ ላይ ወድቆ ይቀር ነበረ። ከበረሃ ላይ መውደቅ ፈጣሪ ሊያወጣው ሲፈልግ ምን አደረገ? መርከቧ ላይ ወጣ። ማዕበል ሲነሳ አንድ ሰው መሰዋት አለብን ሲሉ እሱን አንስተው ወረወሩት። አሳ ነባሪው ዋጠው። አሳ ነባሪው ውስጥ ሆኖ የተወሰነ ቀናቶች ተቀመጠና ሲተፋው የባህር ዳርቻ ጋር ተፋው።
በምን ነገር ነው የተፋው?
ወደ ታሪኩ ስራ አስገባው ማለት ነው። ይህንም ባያደርግለት ኖሮ ነው። አሁን ቅድም የሚያልከው ኖሮ ነው። ባያደርገው ኖሮ እዛው ይቀር ነበረ። ይሄ የፈጣሪ ተአምራዊ ስራነትን ሲገልጽ ነው እኮ ዩኑስን እንዴት በረሃ ላይ ወድቆ ከመቅረት እንዴት እንዳሸጋገረው የሚያሳይ ተአምር ነው።
ማሚ፣ ዩኑስ ወይም ደግሞ ዮናስ ከአሳው ሆድ ውስጥ የወጣው ምን አድርጎ ነው?
እንዴት ምን አሳ ነባሪው ተፋው፣ ጸለየ። አሳ ነባሪው ሆድ ውስጥ ሆኖ ጸለየ።
ጸልዮ ነው። አሃ፣ አንዴ ቆይ አንዴ፣ Sorry።
እሺ በቃ እኔም ልውረድ። ቲጂም ቸኩለሻል ማማዬ ቤት ለመሄድ። ጆኤል፣ በሌላ ጊዜ እንገናኛለን።
እንዴ እያወራችሁ ትቻችሁ እያወራችሁ አልጨረሳችሁም?
ሰላም ናችሁ? እንዴት ናችሁ?
አይ።
ማሜ ደህና ነህ ወይ?